እንዴት ቆያችሁን? ክቡራትና ክቡራን፣ ልክ በዚህ ሰዓት እንደ ሁልጊዜው ዛሬም ለእናንተ ውድ አድማጮቻችን የተመራረጡ አበይት ጉዳዮችን ብቻ ከስፖርት ዓለም መርጠን ወደ እናንተ እናደርሳችኋለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉን፣ ሀሳብ አስተያየት ልታጋሩን ትችላላችሁ ውድ ቤተሰቦቻችን። እንደዚሁም like እያደረጋችሁ እያበረታታችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛው የስፖርት ክፍለ ጊዜያችን እንደሚታወቀው በዚህ ሰዓት አንኳር የተባሉ ጉዳዮችን ብቻ መርጠን ወደ እናንተ የምናደርሳችሁ ነው የሚሆነው። ከዚህም ውስጥ አገራዊ ጉዳዮች ውስጥ አንደኛው በአሜሪካ ጠፍተው ከነበሩ የኢትዮጵያ ቡናና የቅዱስ ጊዮርጊስ ተጫዋቾች ውስጥ አንድ የተገኘ እግር ኳስ ተጫዋች እንዳለ ተዘግቧል። ይህም የቅዱስ ጊዮርጊስ ተጫዋች የአብስራ ተስፋዬ ባለቀ ሰዓት ኤርፖርት ደርሶ ክለቡን ተቀላቅሏል። ስለሆነም ወደ አዲስ አበባ እንደሚመለስ ተረጋግጧል ማለት ነው። እሱ ብቻ ነው እስካሁን መገኘቱ ይፋ የተደረገው። ሌሎቹ ግን ጥገኝነት ሊጠይቁ ይችላልም የተባለ ነው። የኢትዮጵያ ብሔራዊ ቡድንም በአፍሪካ ዋንጫ የማጣሪያ ጨዋታ ሁለት ጨዋታዎችን አድርጎ አንድ አቻ ወጥቶ ትላንት ምሽት ተሸንፎ ነበረ። የኢትዮጵያ ብሔራዊ ቡድን ሌሊት ከዳሬ ሰላም በመነሳት ዛሬ አዲስ አበባ መግባታቸውም እንደዚሁ ተረጋግጧል። ሌላኛው የአገር ቤት ጉዳያችን በሚኒስቴር መስሪያ ቤቱ በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ላይ ክስ መመስረቱ ተረጋግጧል። በሀገሪቱ ተመዝግበው የሚገኙ ብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ሕጋዊ ወኪል ጠበቆች በቀን 6 12ኛ ወር 2016 ዓ.ም እና በቀን 15 12ኛ ወር 2016 ዓ.ም ለኢፌድሪ ባህልና ስፖርት ሚኒስቴር የቅሬታ አቤቱታ ማቅረባቸው ይታወሳል። የብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ህጋዊ ወኪል ጠበቆች ከላይ በተገለጸው መሰረት ከህግና ስርዓት ውጪ በሆነ መንገድ በተፈጸመው ተግባር ላይ ተገቢውን አስተዳደራዊና ህጋዊ እርምጃ በኢትዮጵያ ኦሎምፒክ ኮሚቴ ስራ አስኪያጅ ቦርድ አባላትና በፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ ላይ እንዲመሰረት በማለት ከአንድም ሁለት ጊዜ የህግ ሂደቱን በመጠበቅ መልኩ የቅሬታ አቤቱታ በማቅረብ የ5 ቀናት ቀነ ገደብ ቢያስቀምጡም ጥያቄው የቀረበለት ሚኒስቴር መስሪያ ቤቱ ጆሮ ዳባ ልበስ በማለት ምላሽ ሳይሰጥ ቆይቷል። አሁን ግን መስሪያ ቤቱ በእነኛ አካላት ላይ ማለትም በሚኒስቴር መስሪያ ቤቱ በኩል በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ላይ ክስ መመስረቱ ነው ይፋ የተደረገው። ሌላኛው አፍሪካዊ ጉዳያችን ሰሞኑን እንግዲህ በፓሪስ ኦሎምፒክ ላይ ተሳትፋ የነበረችው ኡጋንዳዊ አትሌት የቃጠሎ አደጋ ደርሶባት ህይወቷ ማለፉ ይታወቃል። ርብቃ ቼፕቶጌ። ታዲያ እሷን ህይወት እንዲጠፋ ምክንያት የሆነውም ሰው ዛሬ ህይወቱ ማለፉ ተረጋግጧል። ግለሰቡ አትሌቷን በሚያቃጥልበት ወቅት እሱም ጉዳት አጋጥሞት ሆስፒታል በጽኑ ሕሙማን መታከሚያ ክፍል ውስጥ ሕክምና ሲደረግለት እንደነበር ተገልጾ በቃጠሎ ከ30% በላይ አካል ክፍሉ ተቃጥሎ እንደነበር የተገለጸው ግለሰቡ አሁን ላይ ህይወቱ ማለፉን የኬንያ መገናኛ ብዙሃን ዘግበዋል። የ2004 የፓሪስ ኦሎምፒክ ማራቶን ውድድር ሀገሯ ዩጋንዳን ወክላ የተሳተፈችው አትሌት ሪብቃ ቼፕቴጌ 70% እንግዲህ የሰውነት ክፍሏ ተቃጥሎ ባለፈው ሳምንት ህይወቷ ማለፏ እንደዚሁ የሚዘነጋ አይደለም። ማሪዮ ባሎቴሊ በርካቶች በሲቲ ቤት እናውቀዋለን። ለጣሊያን ብሔራዊ ቡድንም ተጫውቷል። ከእግር ኳሳዊ ነገሩ በላይ እግር ኳስ ሜዳ ላይ የሚያደርጋቸው ድርጊቶች በጣም አነጋጋሪም እንደሆኑ ይታወቃል። ማሪዮ ባሎቴሊ የህንድን ሀገር ለቆ ወጥቷል። ይሁንም የሆነበት ምክንያት የህንዱ ሱፐር ሊግ ክለብ ኬራላ ብላስተርስ ተጫዋቹን የማስፈረም እድሉን እንደማይጠቀምበት አስታውቋል። ምክንያቱ ደግሞ ከተጫዋቹ ወቅታዊ ብቃትና በተለይም ካለው የዲሲፕሊን ሪከርድ አንጻር የኢንዲያው ክለብ ወይም የህንዱ ክለብ ሊያስፈርመው ፈቃደኛ ስላልሆነ ነው ህንድን ለቆ መውጣቱ የተዘገበው። ሌላኛው ጋላታ ሳራዮች ናቸው። በቀሩት ሶስት የዝውውር ቀናቶች ውስጥ ዝውውሮችን ለመፈጸም ጥረት ያደርጋሉ። በዚህ ውስጥም አንደኛው የጋላታ ሳራይ ፍላጎት የሆነው የቶትናም ሆትስፐርሱ የ31 ዓመቱ የተከላካይ ስፍራ ተጫዋች ቤን ዴቪስ ነው ተብሏል። የቱርክ ሱፐር ሊግ በፈረንጆች አቆጣጠር September 13 ነው የሚዘጋውና ከዛ በፊት ይህን ተጫዋች ከቶተንሃም ሆትስፐርስ ለመግዛት ፍላጎት አላቸው። ኤንሪኬ ሴሬዞ ይባላሉ። የአትሌቲኮ ማድሪድ ፕሬዚዳንት ናቸው። ቀጣይ እቅዳቸውን አስቀምጠዋል። በቀጣይ እቅዳችን የአውሮፓ ሻምፒዮንስ ሊግን ፍጻሜ መድረስ ነው። የፍጻሜ ጨዋታችን ደግሞ ከሪያል ማድሪድ ጋር እንዲሆን እንሻለን ብለዋል። ሁለት ጊዜ በቅርብ ዓመታት ውስጥ በፍጻሜ ተገናኝተው ሪያል ማድሪድ ድል አድርጎ ከአትሌቲኮ ማድሪድ የአውሮፓ ሻምፒዮንስ ሊግ ዋንጫን መንጠቁ ይታወቃልና የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚያችን ራሱ ሪያል ማድሪድ እንዲሆን እንሻለን ብለዋል። ሃካን ቻልሃኖግሉ እንደሚታወቀው ሀትሪክ ሰራ ትላንትና። የባላንዶር አሸናፊ መሆን በዚህ ሰዓት የማይታሰብ ነገር ነው። ነገር ግን የባላንዶር የመጨረሻ 30 እጩ ውስጥ መካተት ግን እድለኝነት ነው። እዚህም በጣም ደስ ብሎኛል ብለዋል። በአርዳ ጉለር ጉዳይ ላይ አያቱ ሀሳባቸውን አጋርተዋል። አርዳ ጉለር እግር ኳስን መጫወት የጀመረው ገና የ3ና የ4 ዓመት ልጅ እያለ ነው። አሁን የብቃቱ ጥግ ላይ እየደረሰ ይገኛል። በእርግጥ በእርግጠኝነት በሪያል ማድሪድ ረጅም ዓመታትን ይጫወታል። በዚህም የውድድር ዓመት ረጅም ደቂቃዎችን ካርሎ አንቸሎቲ እንደሚሰጡት አምናለሁኝ ብሏል። ካርሎ አንቸሎቲን በተጫዋቹ ደስተኛ እንደሆኑ አውቃለሁ የሚለው የአርዳ ጉለር አያት ተጫዋቹም በእግር ኳስ ትልቅ ደረጃ በሪያል ማድሪድ ቤት ይደርሳል ብሏል። በእርግጠኝነት ሪያል ማድሪድ ውስጥ የ squad depth ኣቸው በጣም ሰፊና ጥራት ያለው መሆኑ ነው እንጂ አርዳ ጉለር ከሳምንት ሳምንት የጨዋታ ጊዜ ማግኘት የሚያስችል አቅም እንዳለው ምንም ጥያቄ የለውም። የቶትናም ሆትስፐርሱ ከ21 ዓመት በታች ተጫዋች ሞርጋን ሮጌር ትላንትናም ለእንግሊዝ ብሔራዊ ቡድን ግብ አስቆጥሯል። እንግዲህ ባለፉት አራት ጨዋታዎች ላይ አራት ግቦችን ነው ለእንግሊዝ ከ21 ዓመት በታች ማስቆጠር የቻለው። ኡናይ ኤመሪ በአጥቂው ወቅታዊ ብቃት ላይ በጣም ደስተኛ ናቸው። በተለይም ኦሊ ዋትኪንስን በትክክል ሊተካና ሊያግዝ የሚችል ምርጥ አጥቂ ብለውታል ኡናይ ኤምሬና በጣም አስደናቂ ጊዜን እያሳለፈ ነው። ሊዮኔል አንድሬስ ሜሲም በትላንትናው ዕለት ልምምድ ሰርቷል። ለኢንተር ሚያሚ ከተጫወተ ወራቶች አልፈውታል በጉዳት ምክንያት። በእርግጥ በአሁኑም የዓለም ዋንጫ የማጣሪያ የአርጀንቲና ስብስብ ውስጥ እንደሌለ ይታወቃል በጉዳት ምክንያትና አሁን ከጉዳት አገግሞ ለብቻው ልምምዶችን መስራት ጀምሯል። የማንቸስተር ሲቲ ተጫዋች ጃክ ግሪሊሽ ደግሞ በዛሬው ዕለት 29ኛ ዓመት ልደት በዓሉን እያከበረ ነው። እንደሚታወቀው ፔፕ ጋርዲዮላ ቡድን ሰብሮ መግባት አሁንም በጣም ተፈትኗል። በቦታው ላይ በጣም ከሱ የተሻለውን በብቃትም በጣም አስደናቂ ሁኔታ እየተጫወተ የሚገኘውን ጄሬሚ ዶኩን እየተጠቀሙት እንደሆነ ይታወቃል። ነገር ግን አዲሱ የእንግሊዝ ብሔራዊ ቡድን አሰልጣኝ ሊ ካርስሊ ተጫዋቹን በዚህ ሳምንት በነበረው ጨዋታ ላይ አካተውት ነበረ። ግብም ማስቆጠሩ የሚዘነጋ አይደለም። እንግሊዝ ሁለት ግቦችን ስታስቆጥር አንዱ በዴክላን ራይስ አንዱ በሱ የተገኘች ነበረች እና በዛሬው ዕለት 29ኛ ዓመቱ ሞልቶታል። ሊቨርፑል ደግሞ መሐመድ ሳላህን ኮንትራት ለማራዘም ቀጣይ ሳምንት ድርድር እንደሚያደርጉ ይጠበቃል። ታዲያ በድርድሩ የማይሳካላቸው ከሆነ ለሞሐመድ ሳላም ምናልባትም perfect match ን ባይሆን ወይም ትክክለኛ የሱ backup ይሆናል ተብሎ ባይታሰብም ነገር ግን በብቃት ደረጃ ተቀራራቢ ይሆናሉ ካሏቸው ተጫዋቾች አንደኛው የኢብሪቼ ኢዜን ብቃት ነው የተመለከቱት። ስለሆነም የክሪስታል ፓላሱን ኢብሪቼ ኢዜን ሁኔታ ይከታተላሉ ብሏል ሊቨርፑል እኮ። ሌላኛው አርጀንቲና ከኮሎምቢያ ጋር በምታደርገው የዓለም ዋንጫ የማጣሪያ ጨዋታ በፊት በነበረ ልምምድ ላይ የአርጀንቲና ብሔራዊ ቡድንን ተቀላቅሎ ልምምድ ሲሰራ የነበረው ደግሞ አሌክስ ማካሊስተር ነው። እንደሚታወቀው ተጫዋቹ ሰሞኑን ጉዳት አጋጥሞት ተቀይሮ መውጣቱ አይዘነጋም በመጀመሪያው ጨዋታ ላይ። ስለሆነም በኮሎምቢያ በሚገጥመው የአርጀንቲና ስብስብ ውስጥ ግን እንደሚካተት ይጠበቃል። ሰሞኑን በእርግጥ አሰልጣኝ ሊዮኔል ስካሎኒም ተጫዋቹ መጠነኛ ጉዳት ነው ያጋጠመው እንጂ ከጨዋታ አይርቅም ማለታቸው የሚታወቅ ነው። በትላንትናው ዕለት ከብሔራዊ ቡድኑ ጋር ልምምድ አድርጓል። ሞሮኮ ሌሴቶን 1-0 ባሸነፈችበት ጨዋታ የአፍሪካ ዋንጫ የማጣሪያ ጨዋታ የማንቸስተር ዩናይትድ ተጫዋች ኑሳየር ማዝራዊ 90ውንም ደቂቃ መጫወቱን ተመልክተናል። ምንም አይነት ጉዳት አለመስተናገዱም ተረጋግጧል። ስለሆነም ለማንቸስተር ዩናይትድ ቀጣይ ሳምንት በሚደረገው የፕሪሚየር ሊግ ጨዋታ ላይም 100% ይደርሳል ተብሏል። የጉዳት ዜና በርከት ስላለ ነው። በተለይም ሰሞኑን እንደዚህ አይነት መረጃዎችን የክለብ ደጋፊዎች በስጋት ነው የሚመለከቱትና ናስር ማዝራዊ በዩናይትድ በኩል ጉዳት አላስተናገደም፣ ግን 90 ደቂቃ ነው ለሁለተኛ ጊዜ የተጫወተው። የማንቸስተር ዩናይትድ የቦርድ አባላት ደግሞ በወቅታዊ የሉክ ሾ ተደጋጋሚ ጉዳት ደስተኛ አለመሆናቸውን ተከትሎ በርካታ አማራጮችን እየተመለከቱ ነው ተብሏል። በተለይም በቦታው ላይ ዘላቂ መፍትሄዎችን እያፈላለጉ ነው። ሰሞኑን በጉዳዩ ላይ በማንቸስተር ዩናይትድ ቦርድ አባላት መካከልም ውይይት ይደረጋል ተብሎ ይጠበቃል። በእርግጥ በቦታው ላይ ሉክ ሾ ብቻ ሳይሆን ታይለር ማላሲያም ተስፋ ያለው አይመስልም ከዚህ በኋላ ተመልሶ በዩናይትድ ቡድን ውስጥ ተጫውቶ ለዩናይትድ በቦታው ላይ መፍትሄ ይሆናል ተብሎ እንደሚታወቀው አሁንም ፖርቹጋላዊ ዲያጎ ዳሎ ቦታውን ይዞ እየተጫወተ ነው። የእሱን የቀኝ መስመር ደግሞ አዲሱ ፈራሚ ናስር ማዝራዊ ከመጀመሪያ ቀን የዩናይትድ ጨዋታ ጀምሮም በቋሚ አሰላለፍ ውስጥ ገብቶ እየተጫወተ እንደሆነ ይታወቃል። በፕሪሚየር ሊግ የአራተኛ ሳምንት መርሃ ግብርም ላይ የግራውን ለዲያጎ ዳሎ የቀኙን ደግሞ እንደዚሁም ለናስር ማዝራዊ ይሰጣል ተብሎ ይጠበቃል። የሉክ ሾ ጉዳይ ግን ቦርዱ እየገመገመ ነው ተብሏል። ከማንቸስተር ዩናይትድ በነፃ ወኪል ከለቀቁ ተጫዋቾች አንደኛው አንቶኒ ማርሻል እንደሆነ ይታወቃል። ፍላሚንጎ ተጫዋቹን በነፃ ለማስፈረም ጥረት እያደረገ እንደነበረ ቢታወቅም አሁን ግን በሁለቱ ማለትም በአንቶኒ ማርሻል እና በፍላሚንጎ መካከል ሲደረግ የነበረው ድርድር ያለ ስምምነት መጠናቀቁን ተከትሎም ተጫዋቹ ወደ ፍላሚንጎ የሚያደርገው ዝውውር መቋረጡ እንደዚሁ ተዘግበዋል። በአርሰናል በኩል የአርሰናል ደጋፊዎች መረጃ የሚፈልጉበት ዋነኛው ጉዳይ የማርቲን ኦዴጋርድ ጉዳት እንደሆነ ይታወቃል። ተጫዋቹ እንግዲህ ጉዳት ካስተናገደ በኋላ ለአርሰናል በዚህ ሳምንት በሚደረገው ጨዋታ ላይ እንደማይደርስ ተረጋግጧል። ምንም ጥያቄ የለውም። በጣም ፈታኝ እንደሚሆን ግን ለአርሰናል ይሄ ጥያቄ ውስጥ የሚገባ አይደለም። ከተጫዋቹ ብዙ ግልጋሎት ሊያገኙበት እንደሚችሉ ይታወቃል።
ማርቲን ኦዴጋርድን ጉዳይ በተመለከተ እስካሁን ያው የሕክምና ምርመራው ተደርጎ አልተጠናቀቀም። ግን የሕክምና ምርመራው በቀጣይ ሰዓታት ውስጥ ይደረጋሉ ተብሎ ሲጠበቅ ዋነኛው ጉዳይ መቼ ይደርሳል የሚለው ነው። የኦዴጋርድ ጉዳት ግን ምንም ጥያቄ የለውም ከበድ ያለ መሆኑ በበርካቶች ተረጋግጧል። ኖርዌይ ብሔራዊ ቡድን አሰልጣኝ በራሳቸው ዋና አሰልጣኝ ሶልባከን ከጨዋታው በኋላም ጉዳዩን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ከበድ ያለ ጉዳት አስተናግዷል ብለዋል። የጉዳቱን ክብደት እንግዲህ የገለጹበት ዋና እሳቸው በተለይም በቀጣይ ጨዋታዎች ላይ በቶሎ ወደ ሜዳ ካለመመለስ ጋር አያይዞ ነው እንጂ በዛን ያህል ደረጃ ተጫዋቹን ለረጅም ጊዜያት የሚያቆይ አይነት ጉዳት አይደለም ያጋጠመው። ግን በቀጣይ ጨዋታዎች ላይ እንደማይገኝ ተረጋግጧል። የዚህ ሳምንት የአርሰናል ሁለት ተጫዋቾችን ጉዳት ብቻ ሳይሆን ሰሞኑን በቀይ ካርድ የሚያጡት ተጫዋች አለና አጠቃላይ አርሰናል የመሀል ሜዳ ክፍሉ በጣም ሊሳሳ እንደሚችል ምንም ጥያቄ የለውም። ማርቲን ኦዴጋርድ ከባለፈው የውድድር ዓመት ጀምሮ ለአርሰናል በሁሉም ውድድሮች ያስመዘገባቸውን ቁጥሮች ማየት ብቻ በቂ ነው። ለአብነት ያክል በግብ ደረጃ 22 ግቦችን ለአርሰናል አስቆጥሯል። ይህም ሶስተኛው የቡድኑ ከፍተኛ ግብ ነው። 102 ሙከራዎችን አድርጓል። ይህም ሁለተኛው ነው። እድል በመፍጠር በአርሰናል ተጫዋቾች በሙሉ ቀዳሚ ነው። 121 እድሎችን ፈጥሯል። ወደ ሳጥን ውስጥ ኳስን በማሻገር 325 ኳሶችን ወደ ሳጥን ውስጥ አስገብቷል። ከአርሰናል ቀዳሚው ነው። እንደዚሁ ደግሞ ሶስተኛው የሜዳ ክፍል ላይ ኳሶችን በማድረስ እሱን የሚስተካከል አንድም የአርሰናል ተጫዋች የለም። 59 ያሉትና ይህን ተጫዋች ነው የሚያጡት። ያው አሁን ላይ እነ ኢታን ንዋኔሪ እድል ያገኙበታል ተብሎ ይጠበቃል። ገና ታዳጊ ናቸው። ግን በዚህን ያህል ደረጃ በትልልቅ ጨዋታዎች ላይ ያውም በቶትናም ሆትስፐርስን በሚያክል ቡድን ሲገጥም አርሰናል በእነኚህ ተጫዋቾች ተፋልሞ ቦታውን ያስጠብቃል ለማለት ግን ነገሮች በጣም ሊያስቸግሩት ይችላሉ። ለማንኛውም ለአርሰናል እጅግ በጣም ፈታኙ ሳምንት መጥቷል። ራይስ በቀይ፣ ኦዴጋርድ፣ ሜሪኖ በጉዳት፣ ፋቢዮ ቪዬራን በውሰት ስለሰጡት ማለት ነው። ትንሽ አስቸጋሪ ሰዓት ለአርሰናል እየመጣ ይመስላል። በዛ ጨዋታ ላይ ታዲያ በተለይም በቀጣዩ ጨዋታ ላይም ኦዴጋርድ እና ጀሱስ ላይኖሩ ይችላሉ ተብሎ ይጠበቃል። በተለይም ኦዴጋርድ የለም፣ ጀሱስ እንደሚታወቀው በዋና አሰላለፍ ውስጥ ላይጀምር ይችላል። ቡካዮ ሳካም አርሰናልን በአምበልነት እየመራ የዚህን የውድድር ዓመት የመጀመሪያ ጨዋታ ያደርጋል ተብሎ ነው የሚጠበቀው። ምናልባት ለአርሰናል ሌላ ስጋት የሚሆነው የኔሽንስ ሊግ ጨዋታዎች አላለቁም እና ኔዘርላንድ ከጀርመን ሲጫወቱ ሃቨርትዝ እና ቲምበር ይፋለማሉ በተቃራኒው በኩል እንደገና ዴክላን ራይስ እና ሳካም እንግሊዝ ጨዋታ ስታደርግ ይጫወታሉና ለአርሰናል አሁንም የጉዳት ስጋት ገና አላበቃም። እኚህ ከዋክብቶችም በወሳኝ ጨዋታ በአርሰናል በኩል ያስፈልጋሉና ትንሽ ለአርሰናል ጥሩ ሳምንት አይመስልም። ሚኬል አርቴታ ትልቅ የቤት ስራ የሚበዛባቸው ሳምንት ይመስላል። በተለይም የመሀል ሜዳ ክፍሉን ለማጠናከር ቶማስ ፓርቲ 90 ደቂቃ ሁለት ጨዋታ ተጫውቶ ነው የሚመጣው። እንዳልኳችሁ ራይስ በቀይ ካርድ ወጥቷል። ኦዴጋርድና ሜሪኖ የሉም ቦታው ላይ። እንግዲህ ሁለት ተመሳሳይ form ያላቸውን ተጫዋቾች መሀል ሜዳ ላይ ሊያገኙ ይችላሉ። ጀርጊኒዮን እና ቶማስ ፓርቴን፣ ኢታን ንዋኔሪ ያለ። ሌላ አማራጭም ከፈለጉ ደግሞ ካይ ሃቨርትዝን በኦዴጋርድ ቦታ ላይ አድርገውት 9 ቁጥር ቦታ አሁን ከጉዳት ባገገመው ጋብርኤል ጀሱስም ሊጠቀሙ ይችላሉ። ግን ፈታኙ የአርሰናል ሳምንት በቀጣይ እየመጣ ነው። ሮናልዶ የበለጠ አነሳስቶኛል ብሏል ሃሪ ኬን። እንግሊዛዊ ባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን የክርስቲያኖ ሮናልዶ በግብ አግቢነት መቀጠል የበለጠ እንዳነሳሳው ገልጿል። ለእንግሊዝ ብሔራዊ ቡድን 100 ጨዋታዎች እያደረገ 10ኛው ተጫዋች ለመሆን አንድ ጨዋታ ብቻ እንደቀረው ይታወቃል። ሃሪ ኬን እና ክርስቲያኖ ሮናልዶ በደንብ አነሳስቶኛል ብሏል። ሮናልዶ በ39 ዓመቱ 901 ግብ ሲያስቆጠር ተደስቻለሁ። እኔም እስከቻልኩት ድረስ ለመጫወት የበኩሌን አደርጋለሁ ብሏል። ለሀገሩና ለክለብ በአጠቃላይ 419 ግቦችን ያስቆጠረው ሃሪ ኬን በአሁኑ ሰዓት በጥሩ ብቃት ላይ ይገኛለሁም፣ በአካልም በአእምሮም ዝግጁ ነኝ ብሏል። ጥሩ ግብ አስቆጣሪ ነው፣ ምንም ጥያቄ የለውም። ምናልባት እንደነ ክርስቲያኖ ሮናልዶ በትልቆቹ እንደ ሪያል ማድሪድ፣ ሮናልዶ ባለፈባቸው ለአብነት ያክል ማንቸስተር ዩናይትድ፣ ከዛ ሪያል ማድሪድ፣ ዩቬንቱስ፣ ድጋሜ በዩናይትድ፣ ከዛ ደግሞ በክለብ ደረጃ አሁን ለአልናስር እየተጫወተ ነው። ሃሪ ኬን በአንድ ቶትናም ሆትስፐርስ ውስጥ ነበረ ረጅሙን የእግር ኳስ ሕይወቱን ያሳለፈው። ያለ ዋንጫም እስካሁን ለመቆየቱ ምንም ጥያቄ የለው። ግን የሆነ ነገር የሚገባው ተጫዋች እንደነበረ ሃሪ ኬን ጥያቄ ውስጥ የሚገባ አይደለም። ለዋንጫ ፍለጋ እንኳን ዋንጫ አጥቶ ወደማያውቀው ባየር ሙኒክ ቢሄድ ኪንግስሊ ኮማን በእግር ኳስ ሕይወቱ የማያጣውን ዋንጫ ከባየር ሙኒክ ጋር አብሮ እንዲያጣም ሆኖ እንደውም ገደቢስ ተብሎ ሲጠቀስ ነበረ ሃሪ ኬን እና ትንሽ ነገሩ ስብስብ ነው። ለማንኛውም ውድ ቤተሰቦቻችን ዛሬ በርከት ያሉ ግብሮች ይደረጋሉ። በአፍሪካ ሀገራት የማጣሪያ ጨዋታን ጨምሮ እንደዚሁም በአውሮፓ የኔሽንስ ሊግ መርሃ ግብሮች ይደረጋሉ። በአፍሪካ ዋንጫ ጋቦን ከመካከለኛው ምስራቅ አፍሪካ፣ ደቡብ ሱዳን ከደቡብ አፍሪካ፣ ሩዋንዳ ናይጄሪያ፣ ቦትስዋና ከግብፅ፣ ኢትስዋና ከማላዊ፣ ሞዛምቢክ ከጊኒ ቢሳው፣ ላይቤሪያ ከአልጄሪያ፣ ዚምባብዌ ከካሜሮን፣ ናሚቢያ ከኬንያ፣ ጊኒ ከታንዛኒያ፣ ቻድ ከአይቮሪ ኮስት፣ ቤኒን ከሊቢያ፣ ቡርኪና ፋሶ ማላዊ፣ እንዲሁም ኬፕ ቨርዴ ከሞሪታኒያ እና ዛምቢያ ከሴራሊዮን ዛሬ በአፍሪካ መድረክ የሚደረጉ የማጣሪያ ጨዋታዎች ሲሆኑ በአውሮፓ ኔሽንስ ሊግ ላቲቪያ ፋሮ አይስላንድ፣ ሰሜን መቄዶኒያ ከአርሜኒያ፣ አንዶራ ከማልታ፣ ቼክ ሪፐብሊክ ከዩክሬን፣ አልባኒያ ጆርጂያ፣ አየርላንድ ከግሪክ፣ ሃንጋሪ ከቦስኒያ ሄርዞጎቪና፣ ኔዘርላንድ ከጀርመን፣ እንግሊዝ ከፊንላንድ ደግሞ ዛሬ የሚደረጉ ተጨማሪ ጨዋታዎች ናቸው ማለት ነው። ከዚህ በኋላ የኔሽንስ ሊግ እና የአፍሪካ ዋንጫ ማጣሪያ ጨዋታ አልቀው ተጫዋቾች ወደ የክለቦቻቸው ይመለሳሉ። ስንቱ ደግሞ ከጉዳት ነጻ ሆኖ ወደ የክለቦቹ ይመለሳል የሚለውን ደግሞ በቀጣይ ስፖርት ፕሮግራም እናደርሳችኋለን። ለሰዓቱ ግን ከሀገር ቤት፣ ከአፍሪካ፣ ከሁሉም ያጋራናችሁ መልእክት ነበር። በደህና ቆዩ።